ነቢዩላህ ኢብራሂም እስማኤል ሲመጡ ቆሞ ነው የሚቀበሏቸው የነበረው። በጣም ነበር የሚያከብሯቸው። አንተ መጣህ ደግሞ አንተ አይናውጣ እንደው አላህ ድብን ያደርግህ ብሎ ልጅ የሚቀበል ወላጅ እኮ አለ። ነቢያችን ዓለይሂ ሰላም ፋጢማ ስትመጣ ቆሞ ይቀበሏት ነበር። የተቀመጡበትን ወንበር ይነሱላት ነበረ። ለልጆቻችን እንዲህ እናደርጋለን እኛ። ልጅህን እኮ ክብር እያስለመድከው ነው። በጣም ላንተ ያለው ውዴታ ፍቅር እንዲጨምርም ታደርገዋለህ። ልጅ ቤት አሁን ስትገባ፣ አሁን ኢሻ ሰግደን ስንወጣ ቤት ስንመጣ ገና መኪና ካላችሁ ክላክስ ስታደርጉ ባባ እያሉ መደንገጥ አለባቸው፣ መፈንጠዝ አለባቸው ልጆች። ስታንኳኳ ደግሞ አዎ ባባ እያሉ ደግሞ መኪና ከሌለ ያንተ ማንኳኳት የተለየ ሆኖ save ያደርጉታል ልጆች። አይ ብድግ ብለው ነው የሚወጡት አንተን ለመቀበል። ያላደለው ደግሞ ገና ክላክስ ሲያደርግ እጭ መጣ ደግሞ ሼባው መጣ የሚሉ ልጆች እኮ አሉ። መጣ ድብቅብቅብቅብቅ የሚሉ ሰዎች ልጆች አሉ። ወላሂ አይነ የቂን ያየሁት ስለሆነ ነው እኔ የምነግራችሁ። በፊት ተከራይቼ የምኖርበት እዚህ እንትን ነበርና ወደ ኳስ ሜዳ ሰውየው እንትን ነው ያው ልጁ ሲወልዳቸውም ቅድመ አያት ቅምቅም አያት ምናምን ይሆናል ለልጆቹ። ሰውየው በስተርጅና ነው የወለዳቸው። ስለ ጨዋታ የሚያውቀው ነገር የለም፣ ስለምንም ነገር የሚያውቀው የለም ምናምን። ከልጆቹ ጋር ቁጭ ግቢ ውስጥ ኳስ እየተጫወትን ወይ የሆነ ነገር እያደረግን፣ ሶስት ወንድ ልጆች አሉ፣ እየተጫወትን ሰውየው ይመጣል። ሲያንኳኳ ደግሞ ቅያማ የቆመ ነው የሚመስለው። እንዲህ ነው በቃ እጁን እንዴት እንደማ ልጆቹ እዛው ቆሜ እያየዋቸው አንዱ አልጋ ስር ይደበቃል፣ አንዱ እንትን ውስጥ ይገባል፣ አንዱ የሆነ ነገር ውስጥ ይገባል። ከዛ ምንም የሌሉበትን ነገር ያመጣል። ቁርአኑን ይዞ እንደዚህ የፉገራ እኮ ነው። አንዱ ይመጣል፣ መጽሐፉን ይዝና እንደዚህ እንትን ይላል፣ ያነባልና ሰውየው ይገባል። ሰላም ናችሁ፣ አሰላሙ አለይኩም የለም፣ ቀጥታ ወደ ጓዳው ይገባል። በቃ አይወጣም። ነገ ጠዋት ለስራ ሲወጣ ነው የሚወጣው። ይሄ አሁን አባት ነው ወይስ ምንድን ነው? ልጅ ወለድኩ ነው የሚለው? ልጅና አባት እንደዚህ አይነት ትስስር ሊኖራቸው ይገባል። ቆንጆ የሆነ ትስስር። ባባ እያሉ ልጆቹን መፈንጠዝ፣ ከልጅ ጋር ጊዜ ሰጥቶ የሚጫወት ሰው አለ ዛሬ? ቼቼ ፈረሴ ታደርጋለህ ልጆችን፣ እሽኮኮ ታደርጋለህ ልጆችን። ይሄ ነብዩ የሚያደርጉት ነገር እኮ ነው። ሐሰንና ሁሴን የልጅ ልጆቻቸውን የዘይነብ ልጅን ታፋቸው ላይ እኮ ነው የሞተችው እኮ። ሐሰንና ሁሴን እኮ ከኋላ ተሸክመዋቸው እንደ ህፃን ልጅ ማለት እንደ ተራ ሰው ነቢያችን አለይሂ ሰላም። አዎ ማንም አባት ቤት ውስጥ ሲገባ ተራ ሰው ነው። ውጪ ላይ ንጉስ ሊሆን ይችላል፣ መስጊድ ላይ ኢማም ሊሆን ይችላል፣ አካባቢ ላይ ሽማግሌ ሊሆን ይችላል፣ አስታራቂ በጣም የሚፈራ ምናምን ሊሆን ይችላል። ለሚስቱና ለልጆቹ ግን ተራ ሰው ነው። በቃ አባት ነው። ቤት ውስጥም ንጉስ ንጉስ እኮ የሚሰራራው አባት እኮ ይኖራል እኮ። ይህ አይደለም። ነቢዩ ቤት ውስጥ ሌላ ሰው ናቸው፣ ውጪ ሌላ ሰው ናቸው። እሽኮኮ አድርገዋቸው ሰላት ሁላ እኮ ይሰግዱ ነበር እኮ።